ክብር መብራት ሰላም።
ጤና ይስጥልኝ። ይህ ኢሳት ሞርስ ነው። ከመደበኛው የሞርስ መሰናዶ የቀደመ መልእክት። ባለፈው ሰሞን የኢፌዴሪ ጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር ዶክተር አብይ አህመድ በፌዴራል ፖሊስ ዋና መስሪያ ቤት ተገኝተው ተቋሙ የደረሰበትን የዲጂታል ቴክኖሎጂ በጎበኙበት ወቅት ያስተላለፉት መልእክት አጽንኦት ሊሰጠው ይገባል። እርግጥም ከለውጡ በኋላ የሪፎርም ስራ ከተከናወነባቸው ተቋማት አንዱ የፌዴራል ፖሊስ ነው። አባላቱ ለዜጎች ሰብአዊ መብት መከበርና በእኩልነት የማገልገል ጉዳይ ቀዳሚው እንዲያደርጉት በስነ ምግባር የታነጹ እንዲሆኑ ከፍተኛ ስራ ተሰርቷል። ይህን ተቋማዊ ለውጥ ወደ አመራሩና ወደ አባላቱ ሰርጾ ይገባ ዘንድ በእጅጉ ተደክሞበታል። ይህን ህዝባዊነት ለመላበስ የእኔ የአንድ አባል ስህተት ተቋማዊ ስህተት ሆኖ እንዳይወሰድ ብሎ ለሚጨነቀው የፌዴራል ፖሊስ አባል ምስጋናችን ይድረስ የሚለው ከመደበኛው የሞርስ መሰናዶ የቀደመ መልእክት ነው።
ለኢትዮጵያ ፌዴራል ፖሊስ አመራሮችና አባላት እስካሁን በመዲናችን በሀገራችን ለከፈላችሁት መስዋዕትነት፣ ለምታደርጉት ጥረት የኢትዮጵያ መንግስትና ሕዝብ ከፍተኛ ክብርና ምስጋና አለው። እናንተ ስላላችሁ ወጥተን እንገባለን። እናንተ ስላላችሁ ስራ እንሰራለን። እናንተ እየሞታችሁ እኛ እንኖራለን። ለዚህ ትልቅ ክብር መላ የኢትዮጵያ ሕዝብ፣ የኢትዮጵያ መንግስት አለው። ዛሬ አደራ ላችሁ የምፈልገው ነገር ፖሊስ፣ ወታደር፣ የሴኩሪቲ ተቋማት ጥሪያችሁ፣ ህልማችሁ፣ ወዳችሁና ፈቅዳችሁ የገባችሁበት ስራ ለህዝብ ጥቅም መስዋዕት መሆን እንጂ ህዝብን መሰዋት መጉዳት አይደለም። ፖሊስ ወንጀል የሚከላከል፣ ወታደር ወንጀል የሚከላከል፣ ወንጀል ለመከላከል ራሱን አሳልፎ የሚሰጥ ሲሆን እንጂ በወንጀል ውስጥ ሲሳተፍ እጅግ አደገኛ ነው። እንደዚህ አይነት ተግባራት በከተማችን ውስጥ መደመጥ ጀምረዋል። ክትትል እያደረግን ነው። ማንም የፖሊስ ወይም የወታደር አባል ባልተገባ መንገድ ዜጎቻችንን እንዲያጎሳቅል፣ ሕግን ባልተከተለ መንገድ የእርምት እርምጃ እንዲወስድ አይፈቀድለትም። የሚፈቀድልን ሕግን ተንተርሰን ሕዝብን ጠብቀን እኛ ተጎድተን ዜጎቻችን በሰላም ወጥተው እንዲገቡ ማድረግ ነው። ከሀብት ጋር፣ ከመኪና ጋር፣ ከፎቅ ጋር፣ ከመሬት ጋር የሚገናኝ ነገር ሲሆን የፖሊስ ሰራዊት፣ የመከላከያ ሰራዊት እና የደህንነት ተቋማት አምስት ጊዜ ማሰብ አለባችሁ። ሶስት ጊዜ በቂ አይደለም። ለራስ ጥቅም ህዝብን የሚጎዳ ተግባር ከወታደሮች በፍጹም አይጠበቅም። ብዙዎች እየሞቱ እየቆሰሉ፣ ጥቂቶች በዚህ ጥፋት የተቋሞቻችንን ስም እንዳያጠፉ ከህዝባችን ጋር ሆነን ወንጀለኛው በእኛ ውስጥ የሚሆን ከኛ ውጭ በጋራ መከላከል ይኖርብናል። ይህን ለማድረግ የፌዴራል ፖሊስ አመራሮች፣ አጠቃላይ የሴኩሪቲ ተቋማት አመራሮች በትጋት እንድትሰሩ ከአደራ ጭምር ላሳስባችሁ እፈልጋለሁ።
ከስንዴ ውስጥ እንክርዳድ እንደማይጠፋው ሁሉ ዩኒፎርም እንደለበሰ በአደባባይ ስህተት የሚሰራ፣ የተቋሙን ስም እንደሚያጠፋ እያወቀ በሙስና የሚዘፈቅ፣ ህዝባዊነቱን በገንዘብ የሚቀይር፣ ፍትህ የሚያጣምም መኖሩ አይጠፋም። ይህን አይነት ተግባር የፈጸመም ጥብቅ እርምጃ ሊወሰድበት ይገባል። አድራጎቱም ግለሰባዊ እንጂ ተቋማዊ ያለመሆኑን ማመዛዘንም የግድ ነው። አለቃ እንዳሉት ነው። የቱ የማን ጥፋት እንደሆነ፣ እነማን ምን እንዳደረጉ ስለሚታወቅ የሚወሰደው እርምጃ ሌሎችን አስተማሪ ሊሆን ይገባል የሚለው ደግሞ በቀደመው መልእክት ላይ የተደመረ መልእክት ነው። ባሳለፍነው ሳምንት በኢትዮጵያ ሉዓላዊ ግዛትና ከኢትዮጵያ ሉዓላዊ ግዛት ውጭ ወዳገኘነው ወታደራዊ ዜና እናልፋለን። የኢትዮጵያ አየር ኃይል የኢትዮጵያ አየር መንገድ ሰልጣኞችን በላቀ የሀገር ፍቅርና ሙያዊ ዲሲፕሊን አሰልጥኖ አስመረቀ። የአየር መንገዱ ሰልጣኞች በጠንካራ ስነ ልቦና፣ በአካል ብቃትና በጽኑ የሀገር ፍቅር ስሜት ሀገርንና ሕዝብን ማገልገል የሚያስችል እውቀት የጨበጡ መሆናቸውም ተገልጿል። ለሁለተኛ ዙር ስልጠናው የተሰጠው የኢትዮጵያ አየር ኃይል ሰፊ ወታደራዊ ሳይንስና እውቀት ባካበቱ አሰልጣኞች በመሆኑ ሀገር ወዳድና የወቅቱን ሁለንተናዊ ፈተና በብቃትና በአሸናፊነት በማለፍ ሀገርን በትብብርና በአንድነት ወደ ከፍታ የሚያስችል ስለመሆኑም ተጠቁሟል። በምረቃ መርሃ ግብሩ የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጄኔራል ይልማ መርዳሳና የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰውን ጨምሮ ጥሪ የተደረገላቸው እንግዶችና የአየር ኃይል አመራሮችና አባላት ተገኝተዋል። ከዚህ ቀደም የኢትዮጵያ አየር ኃይል እና የኢትዮጵያ አየር መንገድ በአቪዬሽን ቴክኖሎጂ የእውቀት ሽግግር በጋራ መስራት የሚያስችላቸውን ስምምነት መፈራረማቸው ይታወሳል። ዘገባው የያሬድ ጥላዬ ነው። ለእዝ ለኮርና ለክፍለ ጦር የሰራዊት ስነ ልቦና ግንባታ አመራሮችና ሙያተኞች በመከላከያ የሰራዊት ስነ ልቦና ግንባታ ዋና ዳይሬክቶሬት አማካኝነት የተሰጠው ሙያዊ ስልጠና የስነ ልቦና ግንባታ ስራዎችን ምንነትና አስፈላጊነት በሚገባ ያሳወቀና ግንዛቤን የፈጠረ ብሎም ለቀጣይ ስራ የሚያግዝ መሆኑ ተጠቆመ። የመከላከያ ሰራዊት ስነ ልቦና ግንባታ ዋና ዳይሬክቶሬት ዳይሬክተር ሜጀር ጄኔራል እንዳልካቸው ወልደ ኪዳን የስነ ልቦና ሙያተኛው በየደረጃው ሙያዊ ብቃቱን ተጠቅሞ በሚዲያ ስራዎች፣ በኪነ ጥበባት፣ በስፖርት ማዘውተሪያና በግንባታ ጽሁፎች ሰራዊቱን መገንባት እንዲቻል ስልጠናው ወሳኝ መሆኑን አስገንዝበዋል። የሰራዊቱን ሞራላዊ የስነ ልቦና አመለካከት ለመገንባት ህዝባዊነቱን፣ ጀግንነቱን፣ በማንኛውም ግዳጅ የሚፈጽማቸውን ጀብዶች መከታተል፣ ለሚዲያ ሽፋን ማዋልና ለታሪክ መሰነድ ተገቢ መሆኑን የገለጹት ሜጀር ጀነራል እንዳልካቸው ወቅታዊ የግንባታ ጽሁፎችን በተገቢው ልክ መረዳትና ግንዛቤ መያዝ እንደሚገባ አመላክተዋል። ዘገባው የውብሸት ቸኮል ነው። ከእንግሊዝ መንግስት በተገኘ የገንዘብ ድጋፍ በተባበሩት መንግስታት የሰላም ማስከበር ተልዕኮ staff officer ለሚሰማሩ ከፍተኛ መኮንኖች ስልጠና ተሰጠ። ስልጠናው በዓለም አቀፍ የተባበሩት መንግስታት የሰላም ማስከበር ተልዕኮ መርሆና ህጋዊ መሰረቶች፣ በግጭት ወቅት ለማህበረሰቡ ስለሚደረጉ ጥበቃዎች፣ ሰብአዊ መብት አያያዞችና ድጋፎች፣ የጾታ እኩልነት፣ በተባበሩት መንግስታት ተልዕኮች ላይ ከባለድርሻ አካላት ጋር ስለሚደረጉ የተቀናጀ ግዳጅ አፈጻጸም፣ የሰላም ግንባታ ተግባራቶችና በመሰል ርዕሰ ጉዳዮች በተግባርና በንድፈ ሀሳብ ስልጠናው ተሰጥቷቸዋል። በመከላከያ ሰላም ማስከበር ማዕከል የዓለም አቀፍ ሰላም ማስከበር ማሰልጠኛ ኢንስቲትዩት አዛዥ ኮሎኔል ጌቱ ታዬ በንድፈ ሀሳብና በተግባር የተሰጠው ስልጠና በቂ እውቀትና ግንዛቤ ከመፍጠር ባሻገር በተባበሩት መንግስታት የ staff officer የዓለም አቀፍ ሰላም ማስከበር ስራዎች ላይ በአፍሪካ ህብረት የእንግሊዝ ጉዳይ አስፈጻሚ ሌተናል ኮሎኔል ክሪስ ስሚዝ በበኩላቸው በተባበሩት መንግስታት የሰላም ማስከበር ተልዕኮ ላይ በ staff officer ስትሰማሩ የተሰጣችሁን የዓለም አቀፍ ግዳጆች ተልዕኮ በብቃት መፈጸም እንድትችሉ ስልጠናው አጋዥ ነው ብለዋል። ዘገባው የግርማቸው አብርሃ ነው። የመከላከያ ሰራዊት ፋውንዴሽን በአድዋ ድል ማይክሮ ፋይናንስ ዓላማና ተደራሽነት ዙሪያ ከመንግስትና ከግል ፋይናንስ ተቋማት ጋር ውይይት አካሄደ። የአድዋ ድል ማይክሮ ፋይናንስ የአክሲዮን ሽያጭ ሂደትና ተያያዥ ጉዳዮች ላይ ያተኮረ ውይይት ከተለያዩ የመንግስትና የግል ፋይናንስ ተቋማት ጋር ውይይት አድርጓል። በውይይት መድረኩ ላይ አቶ ዲዳ ሁንዴ በአድዋ ድል ማይክሮ ፋይናንስ ዓላማና ተደራሽነት ዙሪያ ማብራሪያ ሰጥተዋል። ከኢትዮጵያ ብሔራዊ ባንክና ከካፒታል ገበያ ባለስልጣን የመጡ የስራ ኃላፊዎች የፋይናንስ ተቋማት የአድዋ ድል ማይክሮ ፋይናንስ ባላቸው እውቀት በመደገፍ የአድዋ ድል ማይክሮ ፋይናንስ ምስረታ በተያዘለት የጊዜ ሰሌዳ እንዲከናወን ትኩረት ሰጥተው ሊሰሩ እንደሚገባ ተናግረዋል። የመከላከያ ሰራዊት ፋውንዴሽን ዋና ስራ አስፈጻሚ ብርጋዴር ጀነራል ደረጀ መገርሳ በበኩላቸው የአድዋ ድል ማይክሮ ፋይናንስ የታለመለትን ግብ እንዲመታ የፋይናንስ ተቋማት ሚና ከፍተኛ መሆኑን ገልጸዋል። ዘገባው የወንድማገኝ ታደሰ ነው። የውጭ ዜና። ቡርኪና ፋሶ። ቡርኪና ፋሶ ወታደራዊ አስተዳደሯን ለ5 ዓመት አራዘመች። ላለፉት 2 ዓመታት ስልጣን የተቆጣጠረው የካፒቴን ትራውሬ ወታደራዊ መንግስት በ21 ወራት ውስጥ ምርጫ እንዲካሄድ በማድረግ ስልጣን በህዝብ ለተመረጠ አካል እንደሚያስረክብ ቃል ገብቶ ነበር። ካፒቴን ትራውሬ በቡርኪና ፋሶ አሁንም ሽብርተኞች እንዳልተደመሰሱ፣ ምርጫ ከመካሄዱ በፊትም የሀገሬውን ህዝብ እየገደሉ ያሉትን ሽብርተኞች ማጥፋት ያስፈልጋል በሚል የምርጫ ጊዜውን አራዝመዋል። አሁን ስልጣን የተቆጣጠረው አካል ለቀጣዮቹ 5 ዓመታት ስልጣኑን ይዞ እንደሚቀጥል የሀገሪቱ የሽግግር ወታደራዊ መንግስት ፕሬዚደንት ትራውሬ ተናግረዋል። እንደ ኤኤፍፒ ዘገባ ከሆነ የሀገሪቱ ወታደራዊ መንግስት ዋነኛ ትኩረት ሽብርተኞችን ማጥፋት ነው ብሏል። ቡርኪና ፋሶን ጨምሮ ኒጀርና ማሊ ስልጣን በኃይል መቆጣጠራቸውን ተከትሎ ከአፍሪካ ህብረትና ከምዕራብ አፍሪካ አባልነት የኢኮኖሚ ማህበረሰብ ወይም ኢኮዋስ መታገዳቸው ይታወሳል። እነዚህ ሀገራት በምላሻቸውም ኢኮዋስ በምዕራባውያን ሀገራት ተጽዕኖ ስር ወድቋል በሚል ራሳቸውን ከአባልነት ማገዳቸውን አስታውቀዋል።
ዳዳ ዳዳዳ ድዳድድ ዳድድድዳ ድድድድ ዳድድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው።
ይህ ሞርስ ነው።
በነገራችን ላይ የተወደዳችሁ የሞርስ ቤተሰቦች፣ ይህ የሞርስ ፌርማታ ነው። በሞርስ ፌርማታ ላይ አንተን ወዳጄንና አብዝቼ የምወዳቸውን ታናናሽ እህቶቼንና ወንድሞቼን ሳገኝ በእጅጉ ደስ ይለኛል። ምክንያቱም ከታሪክ ስልቅ ማዕድ የማካፍላችሁ የእውነት ገበታ አለኝና። ወዳጄ ልቤ፣ እኔ ለተናናሽ ወንድሞቼና እህቶቼ የምሰጣቸው አቅም የሚፈቅደው ነገር ምንም የለኝም። ግን የእውነት ስልቅ ወግ አለኝ። የማምሻ ዕድሜ ምርኩዝ፣ የወጣትነት ዘመን ጉልበት፣ የጉልምስና ዘመን ብርታት የሚሆናቸው የኢትዮጵያን እውነት ከታሪክ ማዕድ አካፍላችኋለሁ። ልብ በልልኝ ወዳጄ፣ ይህ የስልቅ ወግ ከታሪክ ገበታ ላይ ሳቀርብልህ የተበረዘ፣ የተከለሰ፣ የተፈጠረ አለመሆኑን በእውነት ስም እምልልሃለሁ። ወዳጄ፣ ካልኩ መካከል ሐሰት ቢገኝብኝ ምላሴ ትናጋዬ ላይ ትለጠፍ። በነገራችን ላይ የኢትዮጵያ ወታደሮች የኢትዮጵያ ሕዝብ ተወካይና አገልጋዮች ናቸው። ሰራዊታችን ሲወድም ሆነ ሲጠላ ከኢትዮጵያ ጥቅም አንጻር ብቻ ነው ሲሉ ሻለቃ ፈይሳ ናኔቻ ባደረሱኝ መጣጥፍ ጠላቱ አሉ፣ ጠላቱ የሉዓላዊነቷ ስጋት፣ የሕዝቦቿ ሰላምና ደህንነት እንቅፋት ነው ባይ ናቸው። ሻለቃ ፈይሳ ያደረሱኝን ያዝማ ወዳጄ። ሰራዊቱ ተልእኮውን በሚገባ ያውቃል። ለሁሉም ዜጎች ይጠነቀቃል። ሁሉንም ጠላቶቹን ለመፋለም አስፈላጊው ኢትዮጵያዊ ወኔ፣ ዘመኑ የደረሰበትን መሳሪያ እውቀትና ክህሎት ይታጠቃል። የነጠረ ግብ ስላለው በየአውዱ ተፋልሞ ለድል ይበቃል፣ እየበቃም ይገኛል ያሉት ሻለቃ ፈይሳ ናኔቻ አሉባልተኞቹ እፍረት የሚባል ስላልፈጠረባቸው እንጂ የኢትዮጵያ መከላከያ ለሐሜት የሚመች፣ ዜግነታዊ ክብራቸውን አሽቀንጥረው የጣሉ፣ ለከርሳቸው ሲሉ የቀለሉ ሆነው እንጂ በዚህ መጠን የሚተችም አይደለም። ቀጥለዋል ሻለቃ ፈይሳ። ስለ ሰራዊታችን ለመግለጽ ምናልባት የሚከብደው የሞራሉን ከፍታ፣ ወገኑን ሳይለያይ የዋለለትን ውለታ ነው። እንደ ሰራዊታችን የተፈተነ፣ በድል የተሻገረ፣ ሀገራዊ ክብሩን ያስከበረ ያለማጋነን በአህጉሪቱ ቢፈለግ አይገኝም። የኢትዮጵያን ወታደር ልክ ለማሳነስ፣ በደም የተጻፈው ወርቃማ ገድሉን ለማንኳሰስ መሞከር ከጠላቶቻችን ሽንፈት ያለመማር፣ እንደ ሰው ለማሰብ መቸገር ነው። ይህ የኔ ጸሐፊው እይታ ነው አሉ። ቀጠሉ። ከራስ በላይ ለሕዝብ የሚኖር፣ ያለውን ሁሉ የሚሰጥ፣ በምንም አይነት ምድራዊ ፈተና የማይናወጥ፣ የሀገር ካስማን መተቸት የሚሞክሩ ጸባቸው ከታላቋ ኢትዮጵያ ጋር ነው። የኢትዮጵያ ጠላት ሁሉ ደግሞ የሰራዊቱ ደመኛ ነው። አሉባልተኞች በጥቅም ተገዝተው ከምርጥ ዜጋ የሚጠበቁ ተግባራትን ጥለው የጀግናውን ስም ለማጥፋት ውስጣዊ አንድነቱን በማላላት ከተልእኮ ለማዘናጋት ሲጥሩ፣ ፈጥረው ሲያወሩና ተከታዮቻቸውን ሲያደናግሩ ሐቁን መግለጥ፣ እውነትን ይዘው ለእውነተኛ ዋልታና መከታቸው መሟገትና ቅጥረኞቹን አፋቸውን ማዘጋት የእኛ የሰራዊት አባላት ብቻ ሳይሆን የሁሉም ሀገር ወዳጆች የኢትዮጵያ ሐቀኛ ልጆች ኃላፊነት ነው። ሻለቃ ፈይሳ ናኔቻ አሁን ቀጥለዋል። በእርግጥ አሉ፣ በእርግጥ በወሬ ቀርቶ በእሳት አንበገርም።
በአረንጓዴ ቢጫና ቀይ ሰንደቅ ዓላማችን፣ በሀገራችን ሉዓላዊነት፣ በሁሉም ሕዝባችን ሰላምና ደህንነት አንደራደርም ይላሉ። ሰራዊታችን በልኩ ማወደስ፣ የጠላትን የአሉባልታ ግድግዳ ማፍረስ፣ ሐቃችንን ለዓለምና ውሸቱ ግርታ ለፈጠረባቸው ዜጎች ማድረስ፣ ከአውደ ውጊያው ጦርነት እኩል መዘጋጀትና መዋጋት ያንተ፣ ያንቺ፣ የኔ፣ የእኛም ብቻ የሁላችንም ኃላፊነት ነው የሚሉት ሻለቃ ፈይሳ የምንናፍቃትን ኢትዮጵያን ለማየት እንደ ሰራዊቱ ሌት ተቀን በታማኝነት በጽናትና በእውቀት ሚዲያው ላይ መስራት የሀገር ወዳድ ሁሉ ወቅታዊ ተልዕኮ መሆን ይጠበቅበታል በማለት ጽሑፋቸውን አጠናቀዋል። ሻለቃ ፈይሳ ናኔቻ።
ከምድር ተመርጣ ለእኔ የተሰጠች ብዙ ሚስጥር ያላት ሀገር አለች።
ለብሔራዊ ሰንደቅ ክብር ተላ
ይህ ታሪክን የኋሊት ነው። የቀድሞው የኢትዮጵያ መንግስት ርዕሰ ብሔር ነው ጓድ ሌተናል ኮሎኔል መንግስቱ ኃይለማርያም ግንቦት 13 ቀን ከሀገር መውጣታቸውን ተከትሎ ይህ ዜና ተሰማ በድምፀ መረዋው ዳሪዮስ ሞዲ አማካኝነት።
ደም መፋሰስ እንዲቆምና ሰላምም እንዲሰፍን በልዩ ልዩ ወገኖች የአገሪቱ ፕሬዝዳንት ከስልጣን መውረዳቸው እንደሚበጅ የታመነበት ስለሆነ ይህንኑ በማመዛዘን ፕሬዝዳንት መንግስቱ ኃይለማርያም በዛሬው ዕለት ከስልጣን ወርደው ከኢትዮጵያ ውጪ ሄደዋል።
ከአንድ ሳምንት በኋላ ወያኔ ኢህአዴግ አዲስ አበባ ገባ።
በዘመናት የሕዝባችን ብሶት የወለደው ጀግናው የኢህአዴግ ሰራዊት ደርግ ሲጠቀምበት የነበረውን የአዲስ አበባ ሬዲዮ ጣቢያ ለሰፊው ሕዝብ ጥቅም ተቆጣጥሮታል። ግንቦት 20 1983 ዓመተ ምህረት።
በሳምንቱ በሶስተኛው ማክሰኞ ግንቦት 27 1983 አዲስ አበባን ለሰዓታት በዘለቀ ከባድ ፍንዳታ ያናወጠው የበቅሎ ቤቱ የጦር መሳሪያ ማከማቻ ግምጃ ቤት ቃጠሎ ተከሰተ። 36ኛ ዓመቱ ዘንድሮ ሆነ። ታሪክን የኋሊት ያዝማ። ኢህአዴግ አዲስ አበባን ተቆጣጥሮ የአገሪቱ አስተዳዳሪ በሆነ በሳምንት ውስጥ የተከሰተው የዚህ ከባድ አደጋ መንስኤን በተመለከተ የተለያዩ ምክንያቶች የቀረቡ ሲሆን እስካሁን ይህ ነው ተብሎ በይፋ የቀረበ ነገር ግን የለም። ግንቦት 27 1983 ደርግ ወድቆ ጊዜያዊ አስተዳደሩ ስልጣን ከያዘ አንድ ሳምንት አልፎታል። አዲስ አበባ ሲያደነቁራት ከነበረው የጥይትና የፍንዳታ ድምፅ ቀርቶላት ነበር። ግን ያላሰበችው ፍንዳታ በውድቅት ሌሊት 10 ሰዓት ገደማ አስደንጋጭ ፍንዳታ ተከሰተ። በሰሞነኛው ሁኔታ ሲባዝኑ የነበሩ ሰላማዊ ሰዎች እንቅልፍ ተጭኗቸው ለሽ ብለዋል። ከጎተራ እስከ ሰሜን ሆቴል፣ ከአቃቂ እስከ ኮተቤ የተሰማው ፍንዳታ ከ100 በላይ ሰዎች ሕይወት የቀጠፈ መሆኑን ኒውዮርክ ታይምስ አገኘሁት ባለው መረጃ ዘግቦ ነበር። መታሰቢያ ሸዋዬ ይልማ የዚያን ጊዜ የ12 ዓመት ታዳጊ ነበርኩ ትላለች። ቢሆንም ክስተቱን መቼም አትረሳው። በዚያ ሰሞን ከ2 ሳምንት ጀምሮ ትምህርት ተዘግቶ ነበር። ልክ ጓድ መንግስቱ ኃይለማርያም ከሀገር ኮበለሉ ተብሎ የተነገረ ግንቦት 13 ቤተሰቦቻችን ሰብስበው ወደ ቤት አስገቡ። ከዚያ በኋላ ትምህርት አልነበረም። አስጨናቂ ሳምንት ነበር። ልክ በሳምንቱ ግንቦት 20 የኢህአዴግ ሰራዊት አዲስ አበባ ገባ። ከዚያ በኋላ የጥይት ድምፅ አልነበረም። ትንሽ ጋብ ብሎ ነበር። አዲስ አበባ ከዚያ በፊት በነበሩት ሳምንታት የጥይት ይሁን መሰል ፍንዳታዎች ድምፅ ይህን ያህል ብርቁ አልነበረም። ከእንቅልፋችን የቀሰቀሰን ፍንዳታው ነበር። መሬት የሚያንቀጠቅጥ አይነት ፍንዳታ ነበር። በዚያ ላይ ጨለማ ነው። ምን እንደሆነ አላወቅም። እስከዛን ዕለት ከሰማናቸው ፍንዳታዎች በጣም የተለየ ነበር። ሁሉም ሰው ተነሳ። ነገር ግን ግራ በገባው ስሜት ውስጥ ነበር። ጦርነት ነው እንዳንል ጦርነቱ አልቋል። ምን እንበለው?
እየቆየ ሲመጣ የጥይት የሚመስሉ ትንንሽ ፍንዳታዎች መስማት ጀመር። ፍንዳታውን የሸሹ ሰዎች እግራቸው ወደ መራቸው በአራቱም የከተማው አቅጣጫ መትመም ያዙ። ወደ እኛ ሰፈርም የመጡ ነበሩ። እንግዲህ አስበው፣ ሰፈራችን ሰሜን ማዘጋጃ ነው። ግን ፍንዳታውን የሸሹ ሰዎች በግምት ከፍንዳታው 1-2 ሰዓት በኋላ እኛ ሰፈር ደርሰዋል። ወላጆቼ ወጥተው ሲጠይቁ ፍንዳታ እንደሆነ ተረዱ። የሚቀጣጠል ነገር እንዳለም ከሰዎቹ ሰሙ። ወላጆቼ ግራ ገብቷቸው ነበር። እኛም እንውጣ ወይስ ትንሽ እንጠብቅ አይነት ነገር ነበር የነበረው። መጨረሻ ላይ አንድ ድብልቅ ያለ ፍንዳታ ተሰማ። በጣም ከባድ ከመሆኑ የተነሳ መስኮታችን ሁሉ የሚረግፍ ነበር የመሰለው። ከዚያ በኋላ ነው ፍንዳታውም የተረጋጋው፣ ቀኑም እየነጋ መጣ። ይድነቅ አብርሃ ክስተቱን ለመዘገብ ካሜራቸውን አንግበው ወደ ስፍራው ካመሩ ሰዎች መካከል ነበር። ይድነቅ በወቅቱ የሚያነሳቸውን ፎቶዎችና ተንቀሳቃሽ ምስሎችን ለማህደር ክፍል ያስረክባል። ቢሮአቸው የነበረው ደግሞ አቡነ ጴጥሮስ አካባቢ የነበረው የኢትዮጵያ ራዲዮ ዋና መስሪያ ቤት። ፍንዳታውን ስንሰማ የእኛ crew ቪዲዮና ፎቶግራፍ ለማንሳት ወደዚያ ሄደ። የፈነዳው የጦር መሳሪያ ማከማቻ የነበረ ስፍራ ነበር። በርካታ ብረታ ብረቶችም ነበሩ ስፍራው ላይ። ፍንዳታው አካባቢውን በጭስ እንዲዋጥ አድርጎ ነበር። ብዙ ተጎጂዎችም ነበሩ። በርካቶችም ሞተዋል። የቆሰሉም የትየለሌ ነበሩ። እኛ ፎቶና ቪዲዮ ስናነሳ የነበረው እዚያው የነበረውን ሁኔታ ነበር። ያኔ ጎተራ እንደዛሬ በማሳለጫ ሳትከበብ ግዙፍ የነዳጅ ማከማቻና የለስላሳ ፋብሪካ ነበሩባት። የኢንዱስትሪ ሚኒስቴር መስሪያ ቤት መናኸሪያም ነበረች ጎተራ። በጣም በጣም አስገራሚው ነገር እንዲያውም ነዳጅ ማደያው አለመፈንዳቱ ነው ትላለች መታሰቢያ። ጎተራ አሁን ያለውን ቅርጽ ሳይዝ በፊት Confusion Square ነበር የምንለው። ማት አስፋልቶች የሚገናኙበት ነበር። ባቡሩም ያልፍ ነበር በዚያ በኩል። በሁለቱም አቅጣጫ ነዳጅ ማከማቻዎች ነበሩ። የእህል ጎተራ አለ፣ ለስላሳ ፋብሪካው አለ። ሰው በኋላ ላይ እንደተለመደ ያወራው ነዳጅ ማደያዎቹ አለመፈንዳታቸው እያለ ነበር። ምክንያቱም አደጋ የበለጠ የከፋ ይሆን ነበር። ወቅቱ በፍንዳታው ምክንያት ከ100 በላይ ሰዎች መሞታቸው ተነገረ። የቆሰሉም በርካታ ነበሩ። ያኔ የነበረው ጊዜያዊ አስተዳደር ጣቱን በደርግ ሰዎች ላይ ቀሰረ። ማከማቻውን ሆን ብለው ያፈነዱት የደርግ ርዝራዦች ናቸው አለ። ምሽት ዜና ላይ ሲነበብ ከአደጋው ሌላ አስደንጋጭ ዜና ተሰማ። ታዋቂው ጋዜጠኛ መሐመድ አሚን በፍንዳታው ምክንያት አንድ እጁን ማጣቱ። ይድነቅ ስለ መሐመድ የሚያስታውሰውን ሲያወጋ እኛ በስፍራው ስንደርስ መሐመድና ሌሎች ዓለም አቀፍ ጋዜጠኞች ፎቶ እያነሱ ነበር። መሐመድ አሚን እጁ ላይ ጉዳት የደረሰበት በሁለተኛው ፍንዳታ ነው። ከዛ በፊት ግን ፍንዳታውንና አካባቢውን እየዞረ ሲቃኝ ምስልም ሲወስድ ነበር። ነገር ግን ሁለተኛው ፍንዳታ የእርሱን ግራ እጅ የባልደረባው ጆን ማታይን ነፍስ ሊወስድ ግድ ሆነ። እነዚህማ ለገንዘብ ብለው ነው እንጂ እንዴት እንዲህ አይነት ስፍራ እየገቡ ፎቶ ያነሳሉ በማለት ራቅ ብለን የቆምነው እኔና የእኛ ካሜራ crew ስናወጋ ነበር። አደጋው ሲደርስ በስፍራው የነበረው አምቡላንስ ወደ ሆስፒታል ወሰዳቸው። በቦታው ግርግር ነበር። ካሜራቸውን ጥለው ነበር የሄዱት። እኛ ነን ካሜራቸውን ሰብስበን ያስቀመጥንላቸው። መሐመድ አሚን አንድ እጁ ጉዳት ደርሶበት እንኳን በአንድ እጁ ይቀርጽ ነበር አሉ። እውነት ይሆን? ማን ያውጋ የነበረ እንዲሉ ይህን ጥያቄ ለይድነቅ ቀርቦለት አያያያያይ እውነት አይደለም፣ ብዙ ደም እየፈሰሰው ነበር እኮ እንደ ኋላ ላይ በሕክምና የተቆረጠ እንጂ አንድ እጁ ተንጠልጥሎ ነበር። Resistance ም አልነበረውም። ያ ሁሉ ደም እየፈሰሰ እንዴት ብሎ ካሜራው እኮ ወድቋል። አምቡላንስ ለሕክምና ወሰደው፣ ንብረቱን ደግሞ እኛ ይዘንለት ሄደ። በኋላ ነው መጥቶ የተረከበው። እምብዛም ትዝታ ላይኖረው ይችል ይሆናል ድህረ ኢህአዴግ ትውልድ ስለ ጎተራው ፍንዳታ። በኢትዮጵያ ታሪክ ትልቅ ስፍራ ካለው ወርሃ ግንቦት ክስተቶች አንዱ መሆኑ ግን አልቀረም። ግንቦት 27 በበቅሎ ቤቱ ፍንዳታ ግራ እጁን ያጣው መሐመድ አሚን በ1977 በኢትዮጵያ ድርቅ ተከስቶ በነበረ ጊዜ ችግራችንን በካሜራው ቀርጾ ለዓለም ያበቃ ባለሙያ ነው። ከእጁ መቆረጥ በኋላ ደግሞ ከሙያው አልራቀም። ቪዲዮ ይቀርጽ ነበር፣ ፎቶግራፍ ያነሳም ነበር። ግን መጨረሻውም ንብረትነቱ የኢትዮጵያ አየር መንገድ የሆነ አውሮፕላን ተሳፍሮ አውሮፕላኑ በመከስከሱ ሕይወቱን ሊያጣ ችሏል። መሐመድ አሚን ኢትዮጵያ አየር መንገድ የሚያሳትመው ሰላምታ መጽሔት መስራችም ነበር።
የደቻሳ እንጌቻን ሞርስ ላካፍልህ ነው ወዳጄ። ባጠናቀቅነው ሳምንት ግንቦት 19 ቀን በዩናይትድ ስቴትስ የመታሰቢያ ቀን Memorial Day ተከብሯል። ዕለቱ በግዳጅ ላይ የወደቁ የጦር ኃይል አባላቶቻቸውን የሚዘክሩበት ዕለት ነው። በዕለቱም ባልታወቀው ወታደር ሐውልት Tomb of the Unknown Soldier ላይ ጉንጉን አበባ ያስቀምጣሉ። በብሔራዊ የጀግኖች መቃብር ላይም የወታደር ቤተሰቦች ሻማ ያበራሉ፣ አበባ ያስቀምጣሉ። ቤተሰብ ወዳጅ ተሰብስቦ በፓርኩ ውስጥ ጀግኖችን እያሰቡ ይውላሉ። በሀገራችን ኢትዮጵያ ግን ይህ አይነት ለሀገር ቀጣይነት በእጅጉ የሚያስፈልግ ስርዓት አልነበረም። በየዘመኑ ለወደቁ ጀግኖች መታሰቢያ ሐውልት የላቸውም። ብሔራዊ የጀግኖች መቃብር የለም። የጀግኖች መታሰቢያ ቀንም የለም። በመከላከያ ሚኒስቴር የመከላከያ ወታደራዊ ቅርስና ጥናት አስተዳደር ዳይሬክቶሬት ከተቋቋመበት ጊዜ ጀምሮ ይህን የቆየ ችግር ለመቅረፍ ጥናቶችና የተግባር እንቅስቃሴዎችን በማድረግ ላይ ይገኛል። በዋነኝነት ሶስት ነገሮች ላይ አተኩሮ እየሰራ ነው። አንደኛው ብሔራዊ የጦር ሙዚየም፣ ሁለተኛው ብሔራዊ የጀግኖች መቃብር፣ ሶስተኛው ያልታወቀ ወታደር ሐውልት። የዳይሬክቶሬቱ የስራ እቅድ መሬት ላይ ወደ ተግባር ሲወርድ በተለያዩ ዘመናት የወደቁ የኢትዮጵያ ጀግኖች መታሰቢያ ቀን ይሰየምላቸዋል። የመታሰቢያ ሐውልትም ይኖራቸዋል። የሀገራቸውን በሚሊዮን ስኩዌር ኪሎ ሜትር የሚቆጠር መሬት የጠበቁ ወታደሮች ሲያልፉ 2 ሜትር ከ80 ሳንቲሜትር ለምትሆን 1.6 ካሬ ሜትር የመቃብር ስፍራ ልክ እንደ ብርጋዴር ጀነራል ለገሰ ተፈራ በመቶ ሺህ ብሮች ክፈሉ የሚባልበት አሳዛኝ እውነታ ይቀራል። የመቃብር ፉካ ውስጥ ገብቶ ታሪኩ እንዲደበዝዝ ጀግንነቱ እንዲረሳ እንደሆነው እንደ ሻለቃ ባሻ አሊ በርኬ እጣ ፈንታም የሚገጥም አይሆንም። በዘመናት ሂደትም የነበረው የኢትዮጵያ ጦር ሰራዊት ትጥቁ፣ ስንቁ፣ መለዮው፣ ማዕረጉ፣ ሽልማቱ፣ ሰነዶቹ ምን ይመስሉ እንደነበር፣ ከየት ተነስተን የት ደረስን የሚለው የታሪክ ጉዞን የሚናገር ሙዚየምም ይኖረዋል ተብሎ ይጠበቃል። አብዝቼ የምወድህ ወንድሜ ደቻሳ ያደረግከውን ሞርስ ለሞርስ ቤተሰቦች አድርሻለሁ። ምስጋናዬን ግን ተቀበለኝ። አብዝቼ የምወዳችሁ የሞርስ ቤተሰቦች ከእናንተ ጋር ሆነን እናንተን ይዘን እንቀጥላለን። ወንዙ ቢሞላ ታሻግሩኛላችሁ፣ ማዕበል ቢነሳ እስከሚያልፍ በጉያችሁ ትሸፍኑኛላችሁ፣ ቢደክመኝ ታበረቱኛላችሁ፣ ሐሩር ቢሆን ከለላ ትሆኑኛላችሁ፣ ምንዶፍ ቢወርድ ታስጠልሉኛላችሁ፣ ልሻገር ብፈልግ ድልድይ ትሰሩልኛላችሁ፣ ከወገኔ ጋር ለመገናኘት ብሔርተኞች የገነቡትን የመለያየት ግንብ ታፈርሱልኛላችሁ፣ የራበኝን የሰው ፍቅር ከሰው ጋር አድርጋችሁኝ በፍቅር እንድሞላ ታደርጋላችሁ። የአገር አድባር ሽማግሌ ሆናችሁ የተራራቁትን ወገኖቼን አቀራርባችሁ ሰላማቸውን አብዝታችሁ ታስደስቱኛላችሁ። በፍቅርና በሰላም እጦት የፈሰሰ እንባ ታብሳላችሁ። ስለ ሰው ልጅ ሰላም፣ ስለ ሰው ፍቅር፣ ስለ አገር አንድነት በየሃይማኖታችሁ ሆናችሁ ትጸልያላችሁ። እኔ ደግሞ በጸሎታችሁ ወጥቼ እገባለሁ፣ ተኝቼ እነቃለሁ። እናንተ እያላችሁ የምሰጋበት ነገር የለምና እድሜ ከጤና ይስጣችሁ ኖሮልኝ። በእርግጥም እናንተ የሞርስ ቤተሰቦች ክብረት ይስጥልኝ።
ለብሔራዊ ሰንደቅ ክብር ተላ።
ወዳጄ ልቤ በየሙያቸው ኢትዮጵያን ያሉ ትጸናበት አቅም የሚመኙላት እንጂ ትፈርሳለች ከሚሉ ሟርተኞች ጋር ትብብር የሌላቸው፣ ስለ እርሷና ስለ ልጆቿ ፍቅር የሚሰብኩ፣ ያጋመደንን እውነት ጠቅሰው ስለ ጥንካሬያችን የሚመሰክሩ፣ የሚያዘሙ፣ የሚቀኙ፣ የሚገጥሙ፣ የሚጽፉ ወገኖች በሞርስ ዘንድ ዋጋ አላቸው።
እናም ዛሬ ሁለት ሰዎች ስለ ኢትዮጵያ የተጻፈ መጽሐፍ አሰናድተው ወደ አንባቢያን ይደርስ ዘንድ ጀባ ማለታቸውን ሰምቻለሁ። አንዱ ሌተና ኮሎኔል ኪሮስ ጎይቶም የተባሉ መኮንን ናቸው። በሰሜኑ ጦርነት ወቅት በሰሜን ምዕራብ አቅጣጫ አብሬያቸው ነበርኩ። ኮቾሮ ተካፍለን በልተናል። ባየሁት እንባዬ ሲፈስ አጽናንተውኛል። ዛሬ ደግሞ ሞተን አልቀረንም በሚል ርዕስ እነሆ አንብቡ ብለዋል። ሌላው ሲቪል ነው። መኮንን ወልደ አረጋይ ይባላል። በሙያው ጋዜጠኛ ነው። ቅን የሆነ ወዳጄ መኮንን ደግሞ እነሆኝ ማሟሻ በሚል ርዕስ አዲስ መጽሐፍን ጽፎ ለአንባቢ አድርሷል። ኢትዮጵያ በሺህ ዘመናት ታሪክ ካላቸው ጥቂት ሀገራት አንዷ መሆኗን በማስታወስ በሃይማኖት፣ በባህል፣ በደም ተሳስሮ በህብረትና በአንድነት ነፃነቷን አስጠብቆ እስከዛሬ ቢያኖሯትም ይህን መልካም ምሳሌነቷን ያልወደዱላት ጉልበተኞች ሁሌም በክፉ የሚመኟት መሆኑን በማስታወስ የአሁኑ ትውልድ ያንን ሁሉ ታሪክ እንዳይዘነጋ ሀገሩን እንዲያውቅ እንዲጠብቅ አስታዋሽ ኮርኳሪ ያስፈልገዋል ሲሉ ነፃነት ክፍሌ በመኮንን ወልደ አረጋይ መጽሐፍ ጀርባ ላይ አስተያየታቸውን ሰጥተውበታል። እንዲህ አይነት ጽሑፍ ለትውልድ ፋይዳው ብዙ ነው። ሞተን አልቀረንምና እነሆኝ ማሟሻን አንብቦ። ሞርስን ለማየት በጋራ ሆኖ መቀመጥ፣ በአንድነት ሆኖ መመልከት ፋይዳው ብዙ ነው። ፍቅር ሲሰበክ ሰምታችኋል። አንድነት ሲነገር ሰምታችኋል። አብሮነት ሲለመልም አይታችኋል። ወንድም በወንድሙ መጨከኑን ሲበዛ ተጸይፋችኋል። መከባበር የኢትዮጵያውያን ሸማ መሆኑን አምናችኋል። ፍቅር አዋጭ መሆኑን አምናችኋል። ብዙ ነው። ከመንደርተኝነት ኢትዮጵያዊነት እንደሚበልጥ ሰምታችኋል ማለት ነው። ሞርስ በጋራ ሲደመጥ፣ በአንድነት ሲደመጥ ወደ ተሰበረው ድልድይ ይመልሰንና ድልድዩን ብንጠግን ጉልበት ይሆነናል። እናም ጥቂቶች ለዓመታት የሰበሩብንን የፍቅርና የአንድነት፣ የመደማመጥና የመግባባት ድልድይ ተባብረን ጠግነን ከእኔነት ስሜት ወጥተን እኛ እንድንል መልሰን በሰራነው ድልድይ እንሻገር ዘንድ ይረዳል። የሞርስ መሰናዶ የራሱ ሚና አለው ብዬ አስባለሁ፣ ሁልጊዜ እንደምላችሁ። እናም አንድ ላይ ሆነን እያየን ነው፣ በጋራ ሆነን እየተመለከትን ነው። በርታ ስትሉኝ በአንድነታችሁ ውስጥ ፍቅር፣ በማዳመጣችሁ ውስጥ ኢትዮጵያ አለችና አግራሞቴ ከዚህ እውነት የተጨለፈ ነው። ሁሉም ተናጋሪ፣ ሁሉም ተንታኝ፣ ሁሉም የኢትዮጵያን መጻኢ ዕድል ወሳኝ በሆነበት ጊዜ እኔ ብቻ ልቅደም ባይ በሆኑ አምባገነን ፖለቲከኞች ስውር ሴራ ፍቅርን እንደ እህል ውሃ የተራብን፣ ስልጣን ላይ ሲወጡ ታገልኩለት የሚሉትን ዓላማ የዘነጉ፣ ወንድም ከወንድሙ የሚለያይበትን የሐሰት ትርክት ያዘጋጁ፣ በእነርሱ የሐሰት ትርክት ወንድማችን አንገት ላይ ካራ እንድናስቀምጥ ያደረጉን፣ በእህታችንና በጨቅላ ሕፃናት በአረጋውያንና በደካሞች ላይ እንድንጨክን ያደረጉን፣ ከትልቁ ስዕል ኢትዮጵያ ትንሹ ጎጣችን በልጦብን በዘር የታጠረን፣ ከእኛነት መጋመድ የኔነት ነጠላ ሚዛን የደፋብን፣ አንድ አይነትነታችን አንድ እንድንሆን ለማይፈልጉ ጥቂቶች በልዩነታችን ውስጥ የሚያንጸባርቀውን የአብሮነት ውበት ያረገፉብን፣ እንደ ሰው ተፈጥረን ሰው የመሆን ክብር ያሳጡን፣ አገር እያለን አገር እንደሌለው እንድንሆን ሲሉ ኢትዮጵያን ሊያፈርሱ እየተነሱ እስከ ዛሬው መንገዳችን እንዲቆሽሽ ጥራጊ የደፉብን፣ የመጣንበት የአብሮነት ድልድይ አፍርሰው የሰባበሩ፣ መሸጋገሪያውን የድልድይ ርብራብ ገነጣጥለው የጣሉብን፣ አንድ አድርጎ አስማምቶ ያኖረንን የጥንካሬያችንን ማሳያ የሆነውን ግንብ እንዲናድ ያደረጉ፣ በዘር አቧድነው አገር አልባ ለማድረግ አቅደው የተነሱ፣ እነርሱና የእነርሱን አጀንዳ በሐሳብና በገንዘብ የሚያግዙ ታሪካዊ ጠላቶቻችንን ስውር ሴራ አውቃለሁና ታዲያን እኛ እስካሁንም የቆየ ነው። የእነርሱም ቅዠት ዋጋ ያጣው ክፉ የማይሆነው በጎ የመሆኑ ቁልፍ ኢትዮጵያ በፈጣሪ እንደመታመኗ እንጂ በጠላት እንደሚዶለትባት አለመሆኑ ነው ሚስጥሩ። እናም ከአድማጭ ተመልካች የደረሱትን አስተያየቶች ኤዲሲው አቀብሎኛልና ወደ አስተያየቶቹ አልፋለሁ። ከዛ በፊት እነማን ሞርስ አየር ላይ እያለ ሞርስ አደረጉ የሚለውን በመለየት በልዩ ሁኔታ ለማመስገን ኤዲሲው ዝርዝራቸውን በባህር መዝገብ እየመዘገበ መሆኑን ነግሬያችሁ ነበር። በቀጣይ እናሳውቃለን ብለናል ነበር። ታዲያንን ባሳለፍናቸው ጊዜያት 105 ሳምንታት የሞርስ ቤተሰቦች በስልክ አስተያየታቸውን ሲሰጡ ምን አሉ የሚለውን ለማስታወስና እግረ መንገዳችንን ለማመስገን ለአስተያየት ጥቆማ በበላይ ጠባቂው በተሰጠ ፈቃድ ፎሌን ሲነፋ እነማን ሰልፍ ገብተው እንደታዩ፣ እነማን ሰልፍ ለመግባት ቁልጭ ቁልጭ ሲሉ እንደነበር በመለየት ኤዲሲው እንደሚከተለው ደርድሮ አስቀምጦታል። ተከታትለን እንመለስ።
ዘሬን አትጠይቁኝ እናንተ ወገኖቼ፣ የማን አትበሉኝ፣ ዘሬን አትጠይቁኝ፣ የት ነው ዜግነትህ ብላችሁ ጠይቁኝ። ዘሬን ካሻችሁት መሐመድ ኢማም ከማል፣ ደቡብ ወሎ ተንታ ወረዳ።
ኢትዮጵያ በብዙ ጀግኖቿ ዙሪያዋን ታጥራለች። ኢትዮጵያ ለዘላለም ትኖራለች።
ቴሌቪዥኑን እየተከታተልን ነውና ከእናንተ ጋር ያለ ነው። እስከ ምሽቱ 4 ሰዓት አብረናችሁ ያለ ነው። በጣም ፕሮግራሙ ደስ የሚል ነው። ዮሐንስ ታደሰ ነኝ ከአዳኝ ሀገር ጫፍ ወረዳ ምዕራብ ጎንደር ዞን።
ሰውን ሰው ያደረገ አምላክ አንተንም ከነ ቤተሰብህም ውለታውን ይክፈልህ። ሰው አድርጋል ሰውንና ሰው እንዳደረገ እግዚአብሔር እናንተንም ሰው ያርጋችሁ።
እዮብዬ በጣም እወድሃለሁኝ። አንተን የወለደች እናት መንታ አድርገው ኑሮ።
ከኢትዮጵያ ጋር ሺህ ዘመን ኑር፣ አምሮብህ ደምቀህ ኑር። ምርጥ ኢትዮጵያዊ።
ቴዎድሮስ አለባቸው ከስማዳ። ሞርስን በጣም እንወደዋለን እስከ ቤተሰቦቼ ድረስ።
ፕሮግራሙ በጣም ደስ የሚል ነው። በተለይ ኢዮብ እየሰራ ያለው ስራ የሚያስደስት ነው።
ከጎጃም አዲስ ነው የምደውለው እና ኢዮብ ሁሌ ሞርስ ሲያቀርብ እኔም ተመላሽ ሰራዊት ነኝ እና በሙሉ የሚያቀርባቸው ነገሮች ሁሌ ነው የምከታተለው። በጣም አድናቂ ነኝ።
ኢዮብን እንወድሃለን። ሞርስን ሁልጊዜ በጉጉት ነው የምንጠብቀው እና ሰዓት አጥሮብናል። በርታልን። አላህ ካንተ ጋር ይሁን።
እዮብዬ በጣም እወዳለሁ፣ አድንቃለሁ። በቃ በጣም የማፈቅረው ጣቢያ ነው። አሁን በቃ ይኸው ቁርሴን ትቼ በጣም እየተከታተልኩት ነው። በቃ በዚሁ ቀጥል።
እሺ፣ አይ ሞርስ የሞርስ እንግዲህ በጣም ነው የሚመቸኝ። እኔ ገዳሚ የሰሜን ፋኖ አባል ነበርኩኝ።
ከሐዋሳ ነው የደወልነው። እዮብ ቀጥልበት፣ በጣም አሪፍ ነው።
በ21ኛው ክፍለ ዘመን የተፈጠርክ ታሪካዊ ቆራጥ ልበ ሙሉ ታጋይ አርበኛ።
ከሀረር ነው የምደውልልዎት። ምክትል ኢንስፔክተር አበበ እባላለሁ።
ከጨንቻ ነው፣ ከጋሞ ዞን ከጨንቻ ነው የምደውለው።
ኑርልን፣ እወድሃለሁ። የሀገር ልጅ ነህ፣ በቃ የወቱ ልጅ ነህ። በጣም ፈጣን ነህ።
የኩራት ምንጮቼ ወገኖቼ እድሜ ይስጥልኝ። እንኳንም ኢትዮጵያውያን ሆንን፣ እንኳንም አንድ ሆንን። እንደ ጥቂቶች የወጣንበት ብሔር ሳይሆን ትልቋ ኢትዮጵያ የምትበልጥብን፣ አንዳችን በመንገዳችን ስንደናቀፍ እኔን የምንል፣ በሐዘኑም በደስታውም ቀድመን የምንገኝ እኛ እንኳንም የታላቂቷ ኢትዮጵያ ልጆች ሆነን፣ ጀግና የሚያፈራ ማኅፀን ካላት ኢትዮጵያ፣ ድል ማድረግ ስራዋ ከሆነው ኢትዮጵያ፣ ከነጻይቱ አገር ኢትዮጵያ እንኳንም ተፈጠርን። እናም አክብሮቴ የእውነት ነውና እነሆኝ ብያለሁ።
ለብሔራዊ ሰንደቅ ክብር ተላ
ፕሮግራማችን እየተገባደደ ነው። እኔ የሞርስ አጋፋሪያችሁ ኢዮብ ደመቀና ምስል ወድምፅ ቀራጺዎቹ ናሆም፣ ኪሮቤል፣ ነብዩ፣ ቤቲ፣ ብርቱካን፣ ዮሴፍ ዋቀዮ እዚህ ላይ ልንሰናበታችሁ ግድ ነው። ምክንያቱም የሰዓት ጉዳይ አለብንና ሁልጊዜ እንደምንላችሁ እናንተ እህት ወንድሞቻችን እያላችሁ በፍጹም መጨነቅ የለብንም። አስተያየት ሀሳባችሁን በesaታddis@gmail.com ላይ ልታስቀምጡልን ትችላላችሁ። በዘፈን መራጮች የተመረጠውን ዘፈን በሞርስ መርሃ ግብራችን መውጫ ላይ ድምፅ ወምስል ቀራጺው ናሆም ታዬ ይጋብዛችኋል።
ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው።
ይህ ሞርስ ነው።
በነገራችን ላይ ሰሜን ኮሪያ በሙዚቃ የስነ ልቦና ጦርነት አውጃብኛለች ስትል ደቡብ ኮሪያ ከሰሰችም። ሴኡል በቲክቶክ በርካቶች እየተቀባበሉት ያለውን ኪም ጆንግ ኡንን የሚያወድስ ሙዚቃ እንዳይታይ መወሰኗ ተሰምቷል። ደቡብ ኮሪያ ለጎረቤቷ ሰሜን ኮሪያ መሪ ኪም ጆንግ ኡን የተቀነቀነውንና በቲክቶክ ተወዳጅነትን ያተረፈውን Friendly Father የሚል ርዕስ ያለው ሙዚቃ በሀገሪቱ እንዳይታይ የእግድ ጥያቄ አቅርባለች። የሀገሪቱ የሚዲያ ተቆጣጣሪ ተቋም በሚያዝያ ወር የተለቀቀው ሙዚቃ የሴኡልን የብሔራዊ ደህንነት ሕግ የሚቃረን ነው ብሏል። የደህንነት ሕጉ የሰሜን ኮሪያን ድረገጾችና መገናኛ ብዙሃን መመልከት የሚያግድ ሲሆን የኪም ጆንግ ኡን አስተዳደርን የሚደግፍ ንግግር ማድረግና ይህንኑ የሚያንጸባርቅ ባህሪ ማሳየትም እንደሚያስቀጣ ያስቀምጣል። የብሔራዊ ደህንነት ሕጉን ተላልፎ የሚገኙ አካላት እስከ 7 ዓመት በሚደርስ እስራት እንደሚቀጡ ቢቀመጥም ከቅርብ ጊዜ ወዲህ ቅጣቱ እየላላ መሄዱን መረጃዎች ያሳያሉ። ሴኡል የመናገርና የመረጃ ነጻነትን ይጋፋል የተባለውን ሕግ በመጥቀስ ዜጎቿ የፒዮንግያንግን አዲስ ሙዚቃ እንዳያዳምጡ አሳስባለች። ሙዚቃው ኪም ጆንግ ኡንን የሚያሞግስና የሚያንቆለጳጵስ ነው ያለው የደቡብ ኮሪያ የኮሚኒኬሽን ስታንዳርድ ኮሚሽን በቲክቶክ በሚሊዮኖች የታየው ሙዚቃ በሴኡል እንዳይታይ መወሰኑን አስታውቋል። Friendly Father የሚል ርዕስ ያለው ሙዚቃ የሰሜን ኮሪያ ባለስልጣናት በደቡብ ኮሪያ ላይ የከፈቱት የስነ ልቦና ጦርነት አካል መሆኑንም ነው ኮሚሽኑ ባወጣው መግለጫ የጠቆመው። ኪም ጆንግ ኡን ታላቁ አባታችን እያለ የሚያሞግሰው ዘፈን ከ29 በላይ ቪዲዮዎች ተሰርተውለት በቲክቶክ ዓለምን ማዳረሱ ያሳሰባት ሴኡል ቪዲዮዎቹ እንዴት እንዳይታዩ ማገድ እንደምትችል በዝርዝር አልገለጸችም ብሏል ቢቢሲ በዘገባው። የሙዚቃው ስልተ ምት የስፔንና ፈረንሳይ የፖፕ ሙዚቃን ያስታውሳል የሚሉ አስተያየት ሰጪዎችም ፒዮንግያንግ ከኒውክሌር ባሻገር በሙዚቃው ዓለም ላይ ተጽዕኖ ማሳደር እንደምትችል ያሳየችበት መሆኑን ይገልጻሉ። በተለያየ የስራ መስክ የተሰማሩ ሰሜን ኮሪያውያን መሪያቸውን በሚያወድሰው ሙዚቃ የሰሯቸው የቲክቶክ ቪዲዮዎች ለሚሊዮኖች ተደራሽ መሆናቸው ተዘግቧል። የ1953ቱ የኮሪያ ጦርነት በተኩስ አቁም ሁለቱ ኮሪያዎችን ቢፈጥርም ሀገራቱ እስካሁን የሰላም ስምምነት አልተፈራረሙም። ሳንሰነባበትም ሰሞኑን በተለያዩ የብዙሃን መገናኛዎች የሚሰማው የሚዘገቡት ዘገባዎች አሳሳቢ ይመስሉኛል። በኢትዮጵያ አገር አቋራጭ ተሽከርካሪዎችን የሚያሽከረክሩ አሽከርካሪዎች እንዲከፍሉ የሚጠየቁት የኮቴ ክፍያ ወደ ማን ኪስ ነው የሚገባው? ክፍያው ተመን ወጥቶለት ከዚህ ቀን አንስቶ ይህን ያህል መጠን ያለው ገንዘብ ለኮቴ ይከፈላል ተብሎ መመሪያ ወጥቶ በይፋ ባልተነገረበት ሁኔታ እያስቆሙ ከ2,000 ብር እስከ 4,000 ብር ድረስ ገንዘብ እንዲከፍሉ መደረጉ ተገቢ ነው ወይ? ገንዘብ ተቀባዮቹ በአግባቡ አለመጠየቃቸውና አልፎ ተርፎም እስከ መደባደብ መድረሳቸው ያሳስባል። ጠመንጃ ይዘው ጫካ በገቡ ወገኖች የሚገደሉት አንሶ እንደወጡ መቅረታቸው ሳያሳስበን፣ ልጆቻቸውና ቤተሰቦቻቸውን መበተናቸው ሳያሳዝነን ተገቢነቱን ጠርጥሮ ለምን ብሎ በጠየቀ መደብደብ አለበት እንዴ? በገዛ አገሩ የኮቴ ክፍያ ብሎ ነገር መጠየቅ ለሕሊና የሚመች ነው? አዎ ይመቻል ከተባለ ደግሞ ግልጽ ባለ ደንብና መመሪያ በይፋ ይሁን። የአንድ ሀገር መንግስት አንድ መንግስት አይደለም እንዴ? የጎበዝ አለቃ እያፈራን በመንደሬ ካለፍክ ገንዘብ ከፍለህ ነው ባይ ቀራጭ ሲቆም አይተን ዝም ካልን ሕግ አልባ እንሆንና ጉልበተኛ ይፈነጫል። እንዲህ መሆኑ ደግሞ ሊያተራምሱን ለሚፈልጉ ወገኖች አጀንዳ ይሆናቸዋል። እንደፈለጉ ያራግቡታል። ከዚያ ተርጓሚዎቹ እንዳሻቸው እየተረጎሙ ፖለቲካ ያደርጉታል። ከዚያም መተዛዘናችንን፣ መተሳሰባችንን፣ አንተ ትብስ አንቺ ትብሽ መባባላችንን ንፋስ ይገባውና ችግር ይሆንብናል። እናም የሚመለከተው ወገን ስህተት ከሆነ ያርመው። የምር እንደ አሰራር ተይዞ የተጀመረ ሆኖ ከሆነም በሕግና በደንብ በመመሪያ ሆኖ ሲሰበሰብም በደረሰኝ ሲረካከቡትም በደረሰኝ ይሁን። በተጠያቂነትና በግልጸኝነት ላይ የተመሰረተ ይሁን። ከሕግና ከሕግ ውጭ የሚደረጉ ድርጊቶች ለጊዜው የሚበጁ የሚጠቅሙ ይመስላል፣ ግን አይዘልቅም። አጋጣሚውን ግን ጭር ሲል የማይወዱ ፌሽታ ይሆንላቸዋል።
አሁን ነገሮች ሁሉ እንደ ጅማሬያቸው ይለወጣሉ። ሊነጋጋ ሲል ይጨልማል። እኛ ግን ከድቅድቁ ጨለማ በኋላ ባለው በማለዳው የብርሃን ወገግታ እንደምቃለን። እምዬ ኢትዮጵያ ወደ ከፍታው ማማ ትወጣለች። ይህ እንዲሆን ያበቃን ፈጣሪ ምስጋናውን ይውሰድ። በመቀጠል ለመላው መለዮ ለባሽ የመከላከያ ሰራዊት፣ የፌዴራል ፖሊስ፣ የክልል ፖሊስ አባላት፣ የሚኒሻ አባላትና ኢትዮጵያ በታመመች ጊዜ ሊያክማት፣ በደከማት ጊዜ ሊያሳርፋት ከመከላከያ ሰራዊት ጋር በመሆን ኢትዮጵያን ላሉ ኢትዮጵያውያን እንዲሁም ደጀን ለነበረው ወገን ደግሞ ክብሩን ከነሞገሱ ይውሰዱ። ከፕሮግራሙ የበላይ ጠባቂ ጋር ተሰናበትን። ሰላም።
ለብሔራዊ ሰንደቅ ክብር በብረት ሰላም።